ከትግራይ እንጀምራለን። አማራ አለ፣ ኦሮሚያ ሁለተኛ ነው። ሸኔ ያው ሸኔ እያሉ ምን ሲሉት እንደነበር እናውቃለን። ከትግራይ ጀምረን እስቲ ወደ አማራ ክልል ደግሞ በተወሰነ መልኩ እንሄዳለን። መማር አልቻለም። በግጭት መኖር የሚፈልግ ሁሉም በጦርነት በእንትን security focused approach ብሎታል። ይሄ ቋንቋ security focused approach የኢትዮጵያ ችግር አይፈታም። ሁሉም ነገር በኃይል አንበረክካለሁ፣ ሁሉም ነገር በኃይል በውጊያ በጦር ሜዳ solution አገኛለሁ ብሎ የኢትዮጵያ መንግስት የሚሄድበት መንገድ አይሆንም ነው ያለው የአምባሳደር ማሲንጋ። እውነት ነው። ብዙ ሰዎች ተደስተዋል። I know በጣም ብዙ ሰዎች እንደተደሰቱ ሚዲያዎችም አይታችሁታል። ቃሪያ ጥፊ አለው በጩቤ ምናምን ወጋ። በጣም ዩቲዩብ ላይ ገብታችሁ አርስታቸው እንኳን ማየት ትችላላችሁ። እውነት ነው። ጠንከር ያለ statement ነው። ማገዝ ይፈልግ የአሜሪካ መንግስት ያለው ቁርጠኝነት ነው እንትን የሚያሳየው። ይሄን መንግስት ተጠግኖ የሚጠገን ነው ወይ? እኔ የሚጠገን አይደለም። ይሄ አብይ በተለይ አብይ ያለበት መንግስት የሚጠገን አይደለም። ፓርቲው እንደ አንድ stakeholder ሆኖ በሰላም እንትን መሄድ ይችላል ወይ? ምንም ጥርጥር አለው። አቶ ልደቱ ሰሞኑ ያወጡት እንትን አለ፣ article አለ፣ ሰፋ ያለ ለዝግጅት እየተዘጋጁበት ለውይይት ለ debate የተዘጋጀ document አለ። ፓርቲው እንደ አንድ stakeholder የመፍትሄ አንዱ ለውይይት መቅረብ ካለ እንደ አንድ ፓርቲ መቅረብ ይችላል። ግን ፓርቲው መሻገር የሚችል ብቸኛ አሜሪካም ሙሴ ልክ ሌላ ሙሴ የሚለው ቋንቋ ከአሜሪካ ባይወጣም እንደ ሙሴ አድርጋ ላለፉት ዓመታት አሁን ስታምን ቆይታ ዛሬ ተስፋ ቆርጣለች። Probably we never know። እያዘጋጁም ሊሆን ይችላሉ፣ እያዘጋጁም ሊሆን ይችላሉ። Recommend እያደረጉም እያሰቡበትም ሊሆን ይችላል። አብይ ከዚህ በላይ እቺ ሀገር ማዳን የሚችልበት ደረጃ ላይ ሁሉ ነገር ተሟጦ exhaust ያደረጉ ነው የሚመስለው። ለዚህም ነው በጠራራ ፀሐይ አብይ እየሰማ ምን 10 ጊዜ እየመላለሰው እየመላለሰው ቋንቋ እንግሊዝኛው ችግርም ስለሚኖሩበት አንዳንድ ነገሮቹ በደንብ comprehend የማድረግ እንትን ሁለቴ ሶስቴ ሰምቶት ሊሆን ይችላል። ብዙዎቹ የኢትዮጵያ ፖለቲከኞች ሁለቴ ሶስቴ ካልሰሙት ሙሉን ሊይዙ ስለማይችሉ በአንዴ ማለት ነው። Well scripted ነው። ቃል በቃል እያነበበ ቃል በቃል ተጽፎ በደንብ አድርጎ ዲዛይን ተደርጎ craft ተደርጎ የአሜሪካ State Department ጭምር እንደዛ ነው ኤምባሲዎች endorse ተደርጎ የሚሰጥ statement ነው። ቀላል ዝም ብሎ በየድግሱ ምናምን mic አንስቶ የሚነገር ንግግሮች አይደሉም። እያንዳንዱ እዚያ ውስጥ ፖለቲከኞች መፈታት አለበት። Key political figures ተፈተው ለዚህ political negotiation ለውይይት መቅረብ አለባቸው። አጠቃላይ ኢትዮጵያ ውስጥ ያለው ከጦርነት በ state ደረጃ በሀገር ደረጃ ceasefire መታወጅ አለበት ነው ያለው። Ceasefire የትግራይ ብቻ ፕሪቶሪያ ሄደህ ceasefire ስላቆም አለቀ ማለት አለ። State wide ነው በቃ ብሎ የጠየቀው። State wide በጣም ትልቁ ነገር ነው። እዚህ አካባቢ ጨርሻለሁ፣ እዚህ አካባቢ ሰላም ሰፍነዋል ስትል እዚህ አካባቢ ሌላ እንትን የሚያደርግ ከሆነ አገሪቱ ችግር ላይ ነች። State wide እንትን መደረግ አለ። ከትላንት መማር ያልቻለ ያለበት የፖለቲካ ጀዋር መሐመድ ከዚህ
TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እሱን ትተን አዲስ ኃይል፣ አዲስ የተማረ፣ አሁን ያለውን ዘመን የሚዋጅ አስተሳሰብ መምራት የሚችሉ ሰዎች መፍጠር ይቻላል። ትግራይ ውስጥ በጣም ብዙ ሰዎች አሉ፣ ብዙ ምሁራን አሉ፣ ብዙ ሰዎች አሉ። አብረን መላላጥ መጋጋጥ ጠቀሜታ የለውም እንበልና የተከበረው ምክር ቤት ፈቅዶ መንግስትንም እረፍ ብላችሁ እዚያ የተሸሸጉ አንዳንድ ሰዎች መጥተው መንግስት ይሁኑ ቢባል እና መቀሌ ቢመለሱ በምን አይናቸው ነው ሚዲያ ላይ ቀርበው እንደ ትናንትና መናገር የሚችሉት? መልካቸው ስለተበላሸ ብቻ አይደለም፣ ሞራልስ ደቋል እኮ ቤት በኩል። ማንስ ነው የሚሰማቸው? ማን ነው የሚያምናቸው? ከአሁን በኋላ ፕሬዝዳንት እንዴት ይኮናል? አይኮንም። It's gone። ይሄ ታሪክ ነው። በፍጹም ብንዋጋ ባንዋጋ አይደገምም።
ይሄ ነው ከታሪክ ተማር ማለት። አብይ ለምን በትግራይ ላይ ተሳሳተ፣ የትግራይ ስሌት ለምን ተሳሳተ ማለት አይደለም። ሊሳሳት ይችላል። አንዴ ግን እንደዚህ አይነት ስህተቶች መድገም የለበትም። በቃ ትምህርት ወስዶ የለ እንዴ? አልሆነም። አንደኛ ሌሎች መፍጠር ይቻላል። በቃ እነሱ ተሸኝቷል። ይሄ እኮ የሚነገረው ባህር ዳር ሄዶ ምርምር ማድረግ አለብን። ዳንኤል ክብረት research institute ገብቷል ነበር ባህር ዳር የሆነ ሆቴል አሻንቲ ነው አቫንቲ live ስርጭት ትዝ ይለኛል። Live ስርጭት እያየሁት ነበር። Live ስርጭት ነው ያየሁት። አቫንቲውን አሻንቲ የሆነ ሆቴል ነው ባህር ዳር።
እና እነዚህ እኮ ትላንት ቲቪ ላይ፣ ቲቪ ስክሪን ላይ ስናያቸው ግዙፍ ሆኖ ሲታዩን የነበሩት እንዴት ይሄን ሁላ ጥለው፣ ነገሮችን ጥለው ወደ ቆላ ተንቤን ይወርዳሉ? እና ምርምር ማድረግ አለብን። እንዴት ተሸነፉ? እንዴት አድርጎ እነዚህ እንደዚህ ሰዎች ምናምን መመራመር ያለቀ ጉዳይ ነው። ምርምር የምታካሄደው ሂስትሪ ነው። ሂስትሪ እየጻፈ እኮ ነው ይሄ ሰውዬ። ዳንኤል እኮ ሂስትሪ እየጻፈ ነው። ይሄ ዝም ብሎ ቀላል ንግግር አይደለም ያኔ ሲናገር የነበረው እና የዛ ተመሳሳይ ነው ይሄ። እና ከሁሉም በላይ ግን እነዚህን ትቷል። ሌሎች አሉ ከላይ እነ ሙሉ ነጋን እኮ፣ ሙሉ ነጋ፣ ዶክተር ሙሉ ነጋ የሚባል አሁን ካናዳ የተሰደደው፣ ቤተሰቦቹን ይዞ ካናዳ የገባው ፕሬዚደንት፣ ጊዜያዊ ፕሬዚደንት የነበረው፣ እነሱን ኤምፓወር እናድርግ። ብርሃኑ ጁላም ይሄን ሆን ብለው ነው ከጫካ ለማምጣት ወያኔ ለመመለስ ነው ሚዲያ ላይ የጮኸ ያሉ የጁንታ ሚዲያዎች፣ ዲጂታል ሚዲያ ምናምን ዲጂታል ወያኔ ሲለን የነበረው ስለ ፍትህ ነው፣ ስለ ሰላም ለህዝብ ነው የሚባለው ትግል አይመለከተውም እሱ። የኔን እንትን አሁን እንደ ትልቅ እሰማለሁ እኔ ከመከላከያ አካባቢ፣ ከመንግስት አካባቢ፣ ከጠቅላይ ሚኒስትር ጽሕፈት ቤት አካባቢ የዚህ ሁሉ ፕላናችን ያበላሹብን እነዚህ ልጆች ናቸው ይሉናል። ሚዲያ ላይ የነበርን ሰዎች ተበልታ ነበር እኮ፣ ተበልታ ነበር ይሏታል። ቃል በቃል ይህን ቋንቋ ተበልታ ነበረች እኮ፣ ይህን ሁላ ማሕበረ ዴጎ አጋልጠውብን፣ ሚዲያ ድምፂ ወያኔ የለው፣ ትግራይ ቲቪ የለ፣ ጋዜጣ የለ፣ ምናምን የለ፣ ሁሉም ጥርቅምቅም አድርገን ኢንተርኔት ዘግተን ቴሌፎን ዘግተን እኮ ጉድ ያደረጉን እኮ ጥቂት ልጆች ናቸው ብሎ ነው ሰው የሚናገር፣ ብርሃኑ ጭምር። ብርሃኑ እኔ በቅርብ ስለማውቀው ነው፣ መረጃ ስለሚደርሰኝ ነው። እንደዛ አይደለም። ሚዲያ ባይኖረውም ይሄ ህዝብ ላይ የተቃጣው ጦርነት ፍትሃዊ ነው ብሎ፣ ይሄ ጦርነት ፍትሃዊ ጦርነት ነው የጀመርነው ብሎ ፕሮፌሰር ማን ነው በየነ ጴጥሮስ እንደተናገረው ፍትሃዊ አልነበር፣ ወረራ ነው። የትግራይ ህዝብ ወረራ ነው የተፈጸመበት፣ ጄኖሳይድ ነው የተፈጸመበት፣ ክብሩ ነው የተጎዳው፣ ሉዓላዊነቱ ነው የተጣሰው። ከጎረቤት አገር ጋር በፍጹም በፍጹም የማይረሳ ታሪካዊ ጠባሳ ነው በትግራይ ህዝብ ላይ ጥሎ ያለፈው ይሄ ጦርነት። ፍትሃዊ ነው፣ የሉዓላዊነት ጉዳይ ነው፣ አገር ለማፍረስ ነው ምናምን አትልም። ትግራይ ድረስ ሄደ ጦርነት ለኩሰ ኢትዮጵያን ለማፍረስ ሄደ ኢትዮጵያን አዳናት ይላል። ተመልሶ ደግሞ መጀመሪያ እኮ ኮስት በነፊት አናሊሲስ ትሰራለህ እኮ። ጦርነት ከጀመርኩኝ እንዴት ነው ማለቂያው የት አካባቢ ሊሆን ይችላል? ኮስት በነፊት አናሊሲስ የሚባላል በኢኮኖሚክስ። ኢኮኖሚክስ ብቻ አይደለም፣ የትም የሆነ ነገር ስታደርግ ምንድን ነው በፍርድ ቤት እንኳን የሆነ ወንጀል ለመፈጸም እንኳን ወንጀል ክራይም ይላል በክሪሚኖሎጂ። ክሪሚኖሎጂ የሚባል ኮርስ አለ በህግ ትምህርት ቤት። በክሪሚኖሎጂ ጭምር ወንጀል ለመስራት ኮስት በነፊት አናሊሲስ ነው ይላል። ኮስት በነፊት አናሊሲስ ሰርተህ ወንጀል ትሰራለህ። ለምሳሌ እንትና በጥፊ ባጮለው፣ በጥፊ ካጮልኩት ፍርድ ቤት ስንት ነው የሚከሰኝ? 6 ወር ከሆነ ያዋጣኛል። በቃ በጥፊ ልበለውና 6 ወር ጠጥቼ ልውጣ ይላል። ኮስት በነፊት ይላል፣ ይሰራል። ያዋጣኛል አያዋጣኝም ነው። ይሄ ጦርነት ሲጀምረው መጨረሻ ላይ ኢትስ ኦቨር ምናምን የሚለው ፊት ስለገረጣ አንድ እስቲ ፊት እኮ ጌታቸውን እዩት እስቲ። ይሄ እንደዚህ ነበር ጌቹ ይታወቃል። አሁንም እንደዚህ ነው። አሁንም እንደዚህ ነው። ጌቹ ጫካ ሄዶ እንደዚህ ነው። ምን ለውጥ አመጣ? አሁን ጌቹ ተመልሶ፣ አሁን ተመልሶ ወደ እንደዚህ አይነት ነው የተመለሰው። ፊታቸው እኮ ገርጥተዋል እኮ። የተከበረው ፍርድ ቤት፣ ምክር ቤት እንኳን ፈቅዶ እንኳን ብንመልሳቸው እንዴት ያስተዳድራሉ? It's over, it's gone, it's gone forever አለ እኮ። ጻድቃን እንዩት። ጻድቃን ያውቋል። ይሄ መልክ ነው ጻድቃን፣ ትክክለኛ ጻድቃን ይሄ ነው። ጫካ ሄዶ ምንድን ነው የሆነው? ይሄ ነው። ገንዘብ አጥቶ ነው ጫካ ሄዶ፣ ጫካ ፍለጋ ገንዘብ አጥቶ ነው ሄደው እንዳለ ንብረቱን አስረክቡ፣ ቤተሰቡን አስረክቡ፣ አዲስ አበባ እየታሰሩ ስንት ስቃይ እየደረሰባቸው አይደለ እንዴ ወደ ትግል የገባው? ለዛውም ምንም ውስጥ አልነበር፣ ምንም ውስጥ ህወሓት አይደለም፣ ጭራሽ በህወሓት የተገፋ ሰው ነው አይደለ እንዴ? ይሄ እኮ እኔ የምናገረው አይደለም። የተገፋ ሰው ብዙ ነገር አለው። ይህን ሁላ የትግራይ ጉዳይ ነው ብሎ ነው ወደ ትግል የገባው። It's over ምናምን ብለን ስህተት ነው። አምባሳደር ማሲንጋም ከትላንት ወዲያ የተናገር በጦርነት የምትፈታው ነገር የለም። አምባሳደር ማሲንጋ ምንድን ነው ያሉት? ማለት በደንብ ለመከታተል ያክል በደንብ ትርጉም ስለሚሰጠኝ ነው። ይሄን በተለይ አምባሳደር ማሲንጋ ትርጉም አለው፣ መሰማት አለበት።
Country has far more to gain through peace than on the battlefield. A security-focused approach will not resolve complex political issues. Detaining and harassing those who criticize the government will not resolve those issues that must be addressed. The political dialogue that Ethiopians need could be helped by releasing key political figures.
Ethiopia is not alone in facing the challenges of polarization, of hate speech, and of economic hardship that exacerbates our divisions. What defines us as democracies is how we confront challenges with transparency and inclusivity. This is why a real inclusive national dialogue, without conditions, is essential for Ethiopia.
ይሄ ከትላንት ብዙ ነገሮችን አሁን ከተናገርኩት ብዙ ነገር ተናግሯል የአምባሳደሩ። ከዚህ በተጨማሪ ተመልካቾች በፎቶም በቪዲዮ ማስደገፉ መልካም ስለሚመስለኝ ነው። Usually አንድ ሰዓት ሙሉ ዝም ብለን ብንናገር ቁም ነገር በማስረጃ አስደግፎ ሲነገርና አንድ ሰዓት ሙሉ ዝም ብሎ ቢለፈለፍ ትርጉሙ ያኛው ነው more meaningful የሚሆነው። በማስረጃ የተደገፉ ንግግሮች ነው። ወደኋላ ከትላንት መማር አለብን ሲባል አምባሳደር ማሲንጋ ለዚህ ሁሉ አጠራቅሞ አጠራቅሞ በሙሉ እንደወረደ ያፈሰሱት ብዙ አእምሯቸው ላይ የተጫነ ነገር ስላለ ነው። ብዙ ወደኋላ መነገር ቀደም ብሎ ቢናገር መልስ የሚያገኙ ጉዳዮች ስለነበሩ ነው። It's over፣ ሙሉ ነጋን ብቻ ደግፉት፣ በቃ የትግራይ ነገር ብሎ ያልቋል፣ እንደዚህ ምናምን እንትን ብታደርገው reality እንደዚህ አይደለም። ማሸነፍ የምትችለው ነገር አይደለም። አሁን mutually ፕሪቶሪያ ሲሄዱ እንዴት ነው? Mutually እንደዚህ ብሎ ሲፈራረሙ ይሄ ፎቶግራፍ ምን ማለት ይመስላችኋል ተመልካቾች? እኔ አከብርሃለሁ፣ አንተም ታከብረኛለህ። እኔም አንተም የፌዴራል መንግስት ነህ፣ አንተም የክልሉ ህወሓት ትባላለህ። ስምህ ህወሓት ነው፣ አንተም ስምህ የፌዴራል መንግስት ነህ ማለት ነው። እዚህ ጋር የተፈራረሙ between the TPLF and the federal government of Ethiopia ነው የሚለው። ስለዚህ mutually ትከባበራለህ፣ mutually ትተዋወቃለህ ማለት ነው። Recognize ትደራረጋለህ ነው። እኔም አንተም ህወሓት ነህ፣ ትናንት አሸባሪ ነው የለም ተኗል over ምናምን ሲባል አይ አይደለም እሱ ተሳስቻለሁ፣ ህወሓት ትባላለህ አንተ። እኔም ያኛውም የለም በአንተ አልገዛም በአንተ አልመራም ምናምን ሲል የነበረው አይ አንተ የፌዴራል መንግስት ነህ recognize አድርጌሃለሁ ብሎ ሁለት የተፈራረሙት ይሄ ቋንቋ ነው። ከዚህ ውጭ አለ የለም። ሁለቱም ከዚህ ውጭ የለም። ይሄን ስህተት ከስህተቱ የማይማረው ይሄ መንግስት አብይ ብቻ አይደለም ከስህተቱ ማለት ይሄ መንግስት እንደ መንግስት ነው። አብይ chairman of executive ስለሆነ አጠቃላይ የስራ አስፈጻሚ ሊቀመንበር ስለሆነ በዛውም ጠቅላይ ሚኒስትር የሀገሪቱ ቁንጮ ስለሆነ ነው እንጂ ከታች ያሉት የእሱ branch ነው። ይኸው አብይ ከታች ያሉት ተሳሳቱ ማለት አብይ ተሳሳተ ማለት ነው። ሚኒስትር ዴኤታ ከተሳሳተ ሚኒስትሩ ተሳስቷል ማለት ነው። መቼም ሚኒስትሩ አልተሳሳተም የኔ ጉዳይ አይደለም አይልም። የራሱ በሱ ስር ያለ እኮ ነው። አንድ ዳይሬክተር የተሳሳተ ዋናው ነው የሚጠየቀው። ሌላም ጉዳይ ወደ የሸኔ ምናምን እያሉት ልክ የፋኖ ኃይሎች አሁን በፋኖ ስሙ መጠቀስ የሚያንበረግጋቸው በርግጓል። ከትላንት ወዲያም ሰምታችኋል። በጣም ደንግጧል የኢትዮጵያ መንግስት ፋኖ ብሎ መነገሩ። ከዚህ በፊት United Nations Security Council ላይ የአሜሪካ ልዩ መልእክተኛ ቶማስ ግሪንፊልድ TDF በተደጋጋሚ TDF ነበር የምትለው ስለምታውቁት ያው ዩቲዩብ ላይ አለ። TDF የትግራይ Defense Forces ነበር የምትለው። እንዴት TDF የሚባለው? ልክ እንደነሱ ጁንታ ብላ እንድጠራ UN ላይ ነው የሚፈልጓት። ማለት ጁንታ የምትለው ዳንኤል ክብረትን ስትሰበስብ፣ ሬድዋን ሁሴንን ስትሰበስብ፣ እነዚህ ኮልኮሌ ሰዎችን ስትሰበስብ ጁንታ ብለው እና ጁንታ የምትለው ደግሞ ቢቢሲ አይደለም ጁንታ የሚለው Tigray Forces ነው የሚለው ቢቢሲ። ኢቲቪ ደግሞ ጁንታው ይላል፣ አሸባሪው ይላል። ሌላ ጉዳይ አይደለም። እንትኑ መለየት ነዋ። ሚዲያውንም ትለያለህ፣ atmosphere ን ትለያለህ። UN Security Council ሌላ serious ጉዳይ ነው የሚወራው። ዝም ብሎ የኮልኮሌ የሰፈር ስድብ ጃዊሳ ምናምን ብሎ ግሪንፊልድ እንዲጠራለት ይፈልጋል። አሁን ደስታው አይችለውም። የኢትዮጵያ መንግስት ዳንኤል ክብረት በዳንኤል ክብረት coin የተደረገች ቃል አለች ጃዊሳ ብላ ታና የቀረች ጠፋች። እሱ ኒውዮርክ Security Council ላይ እንዲነሳላቸው ነው የሚፈልጉት። ልክ ኢቲቪ ጃዊሳ ብሎ እንደተናገረው ማለት ነው። ከዚህ በፊት ሸኔ በሉት ምናምን በሉት ደመሰስ ነው አጠፋ ነው። ሁለት የተደመሰሱ አካላት ላስከትላቸዋል። ከትምህርት ከትላንት መማር አለባቸው። ጃዋር መሐመድም የመጨረሻ መልእክቱ ከትላንት መማር አለበት ብሎ የመጨረሻ በተለይ እኔ ይሄኛው ቁጥሩን Zelle Cash App ኡን ላንሳላችሁ እና ተመልከቱ። የመጨረሻ ቁጥሩ የመጨረሻ መልእክቱን እዩት። Again ይላል፣ the ruling party needs to stop fooling itself፣ ራሱን መሸወድ ማቆም አለበት፣ and must refrain from repeating past mistakes፣ ያለፈው ስህተት ከመድገም መቆጠብ አለበት ነው የሚለው። ያለፈው ስህተቱ ያልተደመሰሱ አካላትን ተደመሰሱ፣ ያላለቀ ጦርነት አለቀ። በዚህ በኩል ባጫ ደበሌ ያመጣል፣ በዚህ በኩል ለገሰ ቱሉ እስቲ ለገሰ ቱሉ ለሸኔ እንስጠው። ወራና ቢሊሱማ ኦሮሞ ማለት ነው። ዛሬ ምዕራብ ወለጋ፣ ምዕራብ ሸዋ ሲዋጋ ውሏል። ብዙ ውጊያ ውሏል። ዛሬ ምዕራብ ወለጋ፣ ምዕራብ ሸዋ እነግራችኋለሁ ወደኋላ ጊዜ ካለኝ። ባጫ ደበሌ ደግሞ ለጁንታ እንስጠው። ስሙት።
ክልል በተወሰኑ ዞኖች በሚገኙ አንዳንድ ወረዳዎችና በውስን አጎራባች ክልሎች በመንቀሳቀስ የንብረት ውድመት፣ ዝርፊያ፣ ግድያና መፈናቀል በዜጎቻችን ላይ በመፈጸም ላይ የሚገኘውን አሸባሪ ሸኔ ለማጽዳት የሚደረገው ኦፕሬሽን ተጠናክሮ ቀጥሏል። በተለያዩ አካባቢዎች በተደረገው ኦፕሬሽን በርካታ የሸኔ ታጣቂዎችና አመራሮቻቸው ተደምስሷል። የስንቅ ማዘጋጃና የስልጠና ማዕከሎች ሆኖ የሚያገለግሉ ቁሳቁሶችና ካምፖች ከጥቅም ውጭ እንዲሆኑ ተደርጓል። በርካታ የታጣቂ ቡድኑ ትጥቆችና ተተኳሾች ተማርኳል። ስለ ሸኔ እንቅስቃሴ እቅድና አጠቃላይ ሁኔታ ጥብቅ መረጃ የሚሰጠው በምስጢራዊ ሰነዶችና መረጃዎችም ተገኝቷል። በርካታ የሽፍታው የሸኔ አባላት እጅ እየሰጡና እየተማረኩም ይገኛሉ።
በአጠቃላይ ትግራይ ክልል ውስጥ አሁን የተወሰነ የተበታተነ የአመራር ኃይል የያዘው ወታደር ካልሆነ በስተቀር እዚህ ግባ ተብሎ እዚህ ግባ የሚባል ውጊያ የሚያደርግ ወታደር የለውም። የኢትዮጵያ ታሪክ በባዶ እጅ በማጭድም ባገኘው ሁሉ ጠላትን ተዋግተህ ነፃነት መኖር የኛ የኢትዮጵያን ታሪክና እሴታችን ነው።
አሁን በባጫ ደበሌ ብንጀምር ከየት ወደየት እንዳሽቆለቆለ ተመልከቱ። ጠቅላላ እዚህ አካባቢ የነበረ በሙሉ ተደምስሷል። ምንም የላቸው፣ ምንም የላቸው። ማዕከላቸው፣ ስልጠና ማዕከላቸው ተደምስሷል። ምንም የሚዋጋ ሰራዊት የላቸውም። ከዛ መጨረሻ ጉዳዩ እየጠነከረ ደሴ ተቆጣጥሮ ሲሄድ ማጭድ ይዘህ ዝመት ነው ያለው ህብረተሰቡ። የአማራ ህዝብ ሆይ፣ ይሄን የማትበቀል ከሆነ ባትወለድ ይሻላል፣ ሽንት ሆነ ብትቀር ይሻላል ነው ያለው። መጀመሪያ denial stage ላይ ደረሱ። የለም፣ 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 እንደዚህ ብሎ ነገር የለም። አገሪቷ እንደዚህ ነው ያደረገው። አምባሳደር ማሲንጋ ምንድን ነው ያሉት? ከዚህ በላይ ማጭድ ይዘህ ዝመት ብሎ መጨረሻ ላይ የተጨነቀው አገሪቷ በሰላም የበለጠ ታተርፋለች፣ ከጦርነት ይልቅ፣ ከ battlefield ይልቅ በሰላም ነገሮች ብትሰራ ታተርፋለች። ፖለቲከኞቹን ማሰር፣ ተቃዋሚዎቹን ማሳደድ መፍትሄ የለም እና መፍታት አለባችሁ ይላል። ጦርነት ውስብስብ የኢትዮጵያ ፖለቲካ አይፈታም ብሏል። የጥላቻ ንግግር፣ የኢኮኖሚ ችግር የሀገሪቱ ጉዳይ እየሰባበረው ነው።